ሰላም ውድ የቻናል ቤተሰብ ተከታታዮች፣ እንዴት አላችሁ? ጣናነሽ የት ደረሰች ስላላችሁኝ እሱን ጉዳይ ይዤላችሁ ቀርቤያለሁ። እንዲህ የምንመለከታት በዛሬው ዕለት የተቀረጸ ቪዲዮ ነው። እንዲሁም ደግሞ በሶስቱ ወታደራዊ ማሰልጠኛ ትምህርት ቤት ዛሬ አስመርቋል። እሱን እያንዳንዱ የምንመለከት ጉዳይ ይሆናል። ሌላኛው ጉዳይ መንግስት ህግን የማስከበር ዘመቻ በወሰደው በርካታ ህገወጥ የጦር መሳሪያዎችና ተተኳሽ ጥይቶችን በቁጥጥር ስር አውሏል። እንዲሁም እርምጃ የተወሰደበት ወንድም አለ። እነዚህን የምንመለከት ይሆናል። አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ ደግሞ like በማድረግ ትጀምሩ ዘንድ በአክብሮት እየጠየኩኝ ወደ ቀዳሚ ወደምናደርገው መረጃችን ስናልፍ ሰሞኑን እንግዲህ በአንዳንድ comment እንዲሁም ደግሞ inbox በላካችሁ ላይ መሰረት ጣናነሽ የት ደረጃ ደረሰች፣ የት ገባች ላላችሁኝ እንግዲህ ጣናነሽ እንደምትመለከቷት እንዲህ በዛሬው ዕለት የተቀረጸ ነው። ነሐሴ 24 2012 ዓመተ ምህረት የዛሬ ቪዲዮ ይህን ይመስላል። ጣናነሽ እንግዲህ ዝግጅቷን ግን አልጨረሰችም። አንዳንድ የሚስተካከል ስላለ እንዲሁም የቀለም ቅብ እንዲሁም ደግሞ ከገባች ሁለተኛ የማትመለስ የማትወጣ ኑሯን በጣና ስለምታደርግ ሙሉ ዝግጅቷን ጨርሳ ስለምትገባ ትንሽ የመዘግየት ባህሪ ያለና በትዕግስት ጠይቁ ዘንድ በአክብሮት ጠይቃለሁ። ወደ ሀይቁ ስትቀላቀል ቀጥታ ይዤላችሁ የምመለሰው የሚሆነው። ወደ ቻናል ቤተሰብ ተከታታዮች ወደ ጉዳያችን እዚህ ጋር አያይዘን ቀጥታ ስናልፍ በሶስቱ የማሰልጠኛ ወታደራዊ በከፍተኛ ደረጃ አሰልጥነው በመጀመሪያ ብርሸለቆ ወታደራዊ ማሰልጠኛ ትምህርት ቤት ያሰለጠናቸውን መሰረታዊ ወታደሮች እያስመረቀ ሲሆን በእጅግ ከፍተኛ ቁጥር ያለው ወታደራዊ ማሰልጠኛ አስመርቋል። እንዲሁም በተመሳሳይ መልኩ በጦላይ ከፍተኛ ባለሌላ ማዕረግተኛ ማሰልጠኛ ትምህርት ቤት በመሰረታዊ ውትድርና ያሰለጠናቸው ምልምል ወታደሮችም አስመርቋል ማለት ነው። ስለዚህ እጅግ በርካቶችን በዛሬው ዕለት እያስመረቀ ይገኛል። የሀገር ሉዓላዊነትን ማረጋገጫ የሆኑት የሀገር ደጀን የሆኑት መከላከያችን በሶስቱም አቅጣጫ እያስመረቀ ይገኛል። ሌላኛው ደግሞ ያስመረቀበት ሆሊሶ ኮንቲንጀንት ማሰልጠኛ ለ10ኛ ጊዜ ያሰለጠናቸው ምልምል ወታደሮችን በተመሳሳይ መልኩ አስመርቋል ማለት ነው። እጅግ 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 በርካታ በዛሬው ዕለት በሶስቱም ማሰልጠኛ ትምህርት ቤቶች አስመርቋል። በተለይ ብር ሸለቆ ያሰለጠናቸው በርካታ ቁጥር ያላቸው ታዳጊ ወጣቶችን አስመርቆ ለሀገር ሉዓላዊነት እንግዲህ በቁርጠኝነት እንደሚሰሩም ቃል ገብቷል ማለት ነው። ወደ ቻናል ቤተሰብ ተከታታዮች ዘረኝነት አይጠቅምም፣ ለሀገርና ለሀገር በአንድነት እንነሳላለሁኝ። ስለዚህ በርካታ ወንድሞቻችን መንግስት ያቀረበላቸውን የሰላም ጥሪ ደግሞ የተቀበሉ አሉ። እሱን በተመለከተ የምንመለስበት ጉዳይ ሆኖ በተለይ ህገወጥ የክላሽ ጥይት ሲያዘዋውሩ የነበሩ በምዕራብ ጎንደር ዞን መነሻውን ገንዳውሃ ተብሎ የሚታወቀው ከረፋዱ 3 ሰዓት አካባቢ ወደ መቃ ቀበሌ ሲንቀሳቀስ የነበረ አንድ ዳማስ መኪና በማህበረሰቡ ጥቆማ 560 የክላሽ ተተኳሽ ጥይት እንደያዘ በቁጥጥር ስር ውሏል ማለት ነው። ሌላኛው የፎገራ ክፍለ ጦር አባል የነበረ መንግስት ህግን የማስከበር ዘመቻ በወሰደው ሰለሞን ጋሻው ተብሎ የሚታወቅ እስከ መጨረሻው ተሸኝቷል። ወደ ቻናል ቤተሰብ ተከታታዮች ለሀገራችን የሚያስፈልገው ሰላምና ሰላም ነው። ሌላኛው ጸዳሉ ደሴ የተገኘበት የታድሶ ስልጠና በተመለከተ የምመለስበት ይሆናል። በርካታ መረጃዎች ዛሬ በእጅግ ደስ በሚል መልኩ እየወጡ ይገኛሉ። በተለይ ደግሞ የሀገር ደጀን የሆኑ መከላከያ ሰራዊት እንዲህ በደማቅ ሁኔታ ማስመረቁ ሌላኛው እጅግ እና እጅግ በጣም ኩራትና ኩራት ሊሰማን ይገባል ማለት ነው። ምክንያቱም የሀገራችን ሉዓላዊነት የሚረጋገጠው በእነሱና በእነሱ ክንድ ብቻ ነው። ዘረኝነት ለማንም አይጠቅምም። በጎጥ ተደራጅተን የምናደርገው እንቅስቃሴ ለኢኮኖሚም ብሎም ለሀገር ሉዓላዊነት ከፍተኛ ኪሳራ ስለሚያስተናግድ እናንተ ታጥቃችሁ ጫካ የምትንቀሳቀሱ ወንድሞቻችን መንግስት ያቀረበውን ሰላም ጥሪ እንድትቀበሉ በአክብሮት እንጠይቃለን። ሌላኛው ጸዳሉ ደሴ የተገኘበት በጎንደር በርካታ ወንድሞች በዛሬው ዕለት የታድሶ ስልጠና እየተሰጣቸው ይገኛል። እዚህ ጋር አንድ ነገር ደስ የሚለውና ደስ የሚለው በርካቶች ወንድሞቻችን ሲጠቀሙት የነበሩ እስከነሙሉ ትጥቃቸው ለመንግስት በመስጠት ሰላማዊና ለሰላማዊ ከህዝብ ጋር ለመሰለፍ በቁርጠኝነት እንደሚሰሩም ቃል ገብተው ሙሉ ትጥቃቸው ለሚመለከቱ ለጸጥታ ኃይል አስረክበዋል ማለት ነው። ስለዚህ ጸዳሉ ደሴም በዚህ ቃለ ምልልስ አድርጓን በንግግሩም የበደልነውን ህዝብ በቁርጠኝነት እንደምንክስም ቃል ገብቷል ማለት ነው። አንዳንዶቻችሁ ማስታወቂያ ትሰጣላችሁ፣ ፋኖ መቼም እጁን አይሰጥም፣ ይሄ የት የመጣ ነው ታዲያ የሚለውን ደግሞ መልሱ ለእናንተ እንተውና ራሱ ስራው ስለሚመሰክር ለእናንተ ምላሽ መስጠት አያስፈልግም። በጥቂቶች በ social media በሚደረግ ጋጋታ ጩኸት የሀገር ሉዓላዊነት የሚፈርስ የሚመስላችሁ በርካታ ግንዛቤ እጥረት ያላችሁ እንደሚኖር እገምታለሁ። ምክንያቱም አንዳንዶች መንግስት ያቀረበላችሁን የሰላም ጥሪ ሲቀበሉ አይሰጥም የምትሉትን እያዩ በጣም ይገርመኝና የሚያስቅ ጉዳይ እመለከታለሁ ማለት ነው። ስለዚህ የሚያስፈልገን ሰላምና ሰላም ብቻ ነው። በየትም ዓለም ብንሄድ የመጨረሻው መቋጫ በሰላም፣ በንግግር፣ በድርድር የሚያልቅበት ሁኔታ የታወቀበት ወይም የተረጋገጠ ስለሆነ፣ ስለዚህ ታጥቃችሁ የምትንቀሳቀሱ ወንድሞች መንግስት ያቀረበላችሁን የሰላም አማራጭ መንገድ ብትጠቀሙበት መልካም ነው እላለሁኝ። ምክንያቱም በአማራ ክልል ዋነኛ ቀውስ የፈጠረው በእናንተና በእናንተ ምክንያት ነው። ሌላ የመጣ ወይም ደግሞ ሰበብ የምናደርግበት ከረበቢስ የበዘለለ ተጨባጭ መሬት የወረደ አለመኖሩን በግልጽ ያየነው ነው። ከዚህ በፊትም በተከታታይ አይተነዋል። ላብነት ያህል እነ ጸዳሉ ደሴ፣ እነ ስዩም ይዘንገው፣ እነዚህ መንግስት ያቀረበላችሁን የሰላም መንገድ የተከተሉበት ትጥቅ አድካሚና አድካሚ ብቻ ብሎም ደግሞ የክልሉ መልሶ የሚጎዳ ከአማራ ሰብአዊነት የወጣ መሆኑን በግልጽ የመሰክሩበት ጉዳይ ነው። ላብነት ያህል ማጣጣያ ይሰጣሉ። እነ ጸዳሉ ደሴ በጀግንነት ሲዋጉ ያኔ የእኛ ጀግና ስትሉ፣ ዛሬ ደግሞ የእኛ የሌላ ስም ስትሰጡ እንመለከታለን። ይህ ደግሞ መሆን የሌለበት ጉዳይ ነው። በጀግንነት ተዋግቷል። በጀግንነት ለመንግስት እጁን ሰጥቶ በጀግንነት ለማገልገል ቃል ገብቷል። ይሄ የማይካድ ሀቅ ነው። ምክንያቱም እኔ አንድ ነገር እገነዘባለሁ። ፋኖ እርስ በርስ ከተዋጋው መከላከያ ከመታው ያላነሰ ነው። ይሄ ግልጽ ነው። ይሄ ግልጽ ነው። እኔ ስለተናገሩት ሳይሆን ራሱ ዘመነ የሰጠው መግለጫ ነው። ራሱ ኑ እንታረቅ ጥሪ ያቀረበበት ከሌ ከከሌ ከሌ ከገሌ እያለ በግልጽ ነው። ስለዚህ እርስ በርሳችሁ ከመጨራረስ ወደ ሰላም መምጣቱ የተሻለ መንገድ ነው። ይሄ ነው የመጨረሻው። ስለዚህ አይጠቅምም፣ አድካሚ ትግል ነው። የክልሉን ኢኮኖሚም አትጨርሱ የሚለው መልእክት ማስተላለፍ ፈልጋለሁ። ስለዚህ ጣናነሽ በመጨረሻ ማስተላለፍ ፈልገው ወደ ተመልሳ ወደ ጣና ሐይቅ ስገባ ቀጥታ የማስተላልፍላችሁ ይሆናል። እጅግ እጅግ በጣም በጣምና በጣም የሚገርመው ኢኮኖሚ ውድነቱን ይቀንሳል። አንዳንዶች በጣም በጣም አንድ ጀልባ ከባህር ዳር ጫፍ እስከ ገዳ ማርያም ተብሎ እስከሚታወቀው 3000 ብር ነው ከፍለው የሚሄዱ። በዚህ ጀልባ ግን ስንት ይሄዳሉ? በ500 ብር፣ በ300 ብር የሚሄዱበት access ይመቻቻል። ስለዚህ እንደ ቀላል የምታዩ ሰዎች በጣም ትገርሙኛላችሁ። በታክሲ መሄድ ነው፣ በባስ መሄድ ነው ትልቁ advantage ኡ። ይሄን አንዱ ትልቅ ማስረጃ በቂ ይሆናል። ስለዚህ ይህች ጀልባ 180 በላይ ሰዎችን በ normal መጫን የምትችል ሲሆን በትርፍ ደግሞ እስከ 250 በላይ መያዝ የምትችል ከፍተኛ የትራንስፖርት ውድነት ስለምትቀንስ እጅግ እጅግ ለማህበረሰቡ ከፍተኛ አገልግሎት ትሰጣለች። ስለዚህ በዚህ ደግሞ ማጣጣያ የምትሰጡትን ብትቆጠቡ መልካም ነው እላለሁ። ይህች ጀልባ የምታገለግለው ማህበረሰብ ነው፣ የምትኖረው ለማህበረሰብ ነው። ስለዚህ በሌላ ቪዲዮ እስክንገናኝ መልካም ቆይታ።